ያሰቡትን እቅድ እውን ለማድረግ በአቀዱት ጊዜ ልጅ ለመውለድ የቤተሰብ እቅድ አገልግሎት ተጠቃሚ ይሁኑ። የነገ ሀገር ተረካቢ የሆኑ ወጣቶችን እንዲሁም የሀገራችንን ስም በተለያዩ የዓለም መድረኮች የሚያስጠሩ አትሌቶችን ያበረከቱ እናቶቻችን ክብር ይገባቸዋል። የወጣቶችና ስፖርት ሚኒስቴር የኢትዮጵያ እናቶች ቀን የክብር ስፖንሰር።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ከአዲስ አበባ ወደ ቡሬ ወረዳ ገዢ ሆነው የተመደቡት ፊታውራሪ ስዩም ዘውዴ ቡሬ ዳሞት ላይ የህይወት ውሃ አጣጫቸውን ዘውዲቱ ፈንታን ያገኛሉ። ይህ ትውውቅ ወደ ጋብቻ ያመራል። ከዚሁ ጋብቻ የመጀመሪያ ሴት ልጅ ይወልዳሉ። የዛሬዋን የማቴዎች እናት። ይህች ልጅ የ5 ዓመት ልጅ ሳለች ከቡሬ ዳሞት ወደ ባህር ዳር አባት ለስራ ተመደቡ። ቀጠለ ቢቸና ሹመታቸው መራቸው። በመደምደሚያ አዲስ አበባ በፓርላማ አባልነት ለማገልገል ተሾመው ይመለሳሉ። በአባታቸው የስራ ዝውውር ጉዞን የለመደች ይህች ወጣት ጋብቻን አዲስ አበባ መስርታ ኑሮን ገጠር ማድረጉ አልከበዳትም። በመሆኑም በንግድ ይተዳደር የነበረው ቤተሰብ ጠቅልሎ ቻግኒ ገባ። ከቻግኒ ከተማም ፈንጠር ብሎ ወደሚገኘው ነፃ የእርሻ መሬት ፍለጋ ጫካ ከተመ። በጊዜው ወደ ጫካው አይደለም ከመዲናው አዲስ አበባ ተነስቶ ቻግኒ እንኳን ለመድረስ ለመንገድ የሚሆን ምንጣሮ ተካሂዷል። በዚህ መልኩ ከመዲናው አዲስ አበባ ጓዙን ጠቅልሎ ለእርሻ ኢንቨስትመንት ላይ ለመሰማራት ያቀደው ቤተሰብ የቆረቆረው ይህ ስፍራ ዛሬ መንደር ሆኗል። የቻግኒ ከተማ ሰው የማዶ ሰዎች ይላቸዋል እኒህን ጊዜ በቀደመ ዘመናዊነታቸው ልዩ የተባሉ ነዋሪዎችን። ወትሮም ሰፊ እርሻ ለመስራት የተነሳው ቤተሰብ ለዚህ የሚሆን መሬት ለማዘጋጀት የዛሬውን የማዶ መንደር የፊቱን ሰው አልባ ጫካ መረጠ። መሬት ለእርሻ ማዘጋጀቱ ቀጠለ፣ አለሰለሰ፣ አረሰ፣ ባለሙያ ቀጠረ። መቼ ዘርቸውን ሲያቅድ የግል ሀብት ወራሹ አዋጅ ይፋ ሆነ። የእርሻ ዝግጁ መሬት ተወረሰ። ቤተሰቡ ግን ለእርሻ ስራ የቀጠራቸውን ገበሬዎች ጎረቤት አድርጎና አቋቁሞ እዚያው ቤቴ አርዴ ወንዝ አጠገብ ዘመዶቼም ጎረቤቶቼም እናንተው በማለት ኑሮን ቀጠለ። በዚህ ሂደት ውስጥ ታላቅ ሚና የነበራቸው የቤተሰቡ እማወራ በስፍራው ታሪክ ሰርተዋልና ስማቸው የመንደሩ ቋሚ ሐውልት ሆኗል። ስማቸው ከተነሳ ከጫካነት ወደ አጓጊ መንደርነት የቀየሩትን ሰፈር ስለሚነሳ ነው ስለ መንደሩ በቅድሚያ ማውጋታችን። 10 ልጆችን በወሊድ ለቁጥር የሚታክቱ ብዙዎችን በመንፈስ ወልደው ዛሬ ሀገር የምትኮራባቸው ምርጥ ዜጎች አበርክተዋል። ለመሆኑ እኚህ ሴት ማን ናቸው?
ከወለድኩ በኋላ ልጅ ሳቅፍ ልጅን ሳይ እናትነትን ያወቅኩት ያን ጊዜ ነው። እናትነት ምን እንደሚመስል ያወቅኩት እና በዛ በህፃንነት በ teenager እድሜ ነው እንግዲህ ያወቅኩት እናትነትን። እናም ደግሞ ያው ተፈጥሮ ነውና ተፈጥሮ ከፍተኛ ፍቅር ያለበት ኃላፊነት ነው እናትነት። እናቴን በጣም ነው ያን ጊዜ ከዛ በኋላ ያከበርኳት። ምን ያህል እንደምትወደኝም መጠኑን ያወቅኩት ልጅ ከወለድኩ በኋላ ነው። በአካባቢያችን ደግሞ ብዙ እውቀት የሚሰጥ ነገር አልነበረም። ጫካ ውስጥ ነው የተቀመጥን፣ ገበሬ አካባቢ ነው። በቃ እኛ እንዲያውም ብቻችንን ነው የነበርን። እኛ ራሳችን የራሳችን ረዳቶች ናቸው አብረው ቤት እየሰሩ ሰራተኞች አብረን የተቀመጥን እና የእነሱ ልጆች እንደገናም ሌላም ሌላም ልጆች ያው በትምህርት ቤትም በሜዳም በምንም ይገናኛሉ እና ያው ጸባይ መወራረስ አለ፣ ባህሪ መወራረስ አለ። በምንም አይነት ከጓደኞቻቸው መለየት አይቻልም። ጓደኞቻቸውን ጨምሮ ማስተማርን መረጥኩኝ እኔ። አዎ እነዚያን ልጆች ከወላጆቻቸው ጋር ጨምሬ አብሬ ባስተምር ባለኝ እውቀት ብሞክረው ምን አለ ብዬ ሞከርኩ አብሬ ያው አንዳንዴ እንደ እንትን እንደ መዝናኛ አድርጌ ሰብስቤያቸው አወራቸዋለሁ። ራዕይ እንዲኖራቸው እናገራለሁ። በደንብ ትልቅ ሰው ቢሆኑ ቢማሩ ትልቅ ደረጃ እንደሚደርሱ ችግርን እንደሚያልፉት ይሄ ሁሉ ነገር ቀርቶ ለወላጆቻቸው ሁሉ ትልቅ ሰው እንደሚሆኑ ለሀገራቸው ሁሉ ትልቅ ሰው እንደሚሆኑ አቅጣጫ ማሳየት ጀመርኩ።
በልጅነቴ ምንድን ነው እኔ የጎረቤት ብዙ ጎረቤት አልነበረንም፣ የተወሰኑ ናቸው ጎረቤቶቻችን። ግን ጎረቤቶቻችን አብረው አሁን ለምሳሌ እኛ ከጎረቤት ልጆች ጋር አብረን ያደግን የእኛ ቤት የእኛ ቤት የእኛ ቤት ብቻ ሳይሆን የጎረቤትም ልጆች የሚያድጉበት ቤት ነበረ እና በጣም የተለየና ማስታውሰው ነገር በጣም እኔ የደረስኩበት ብዬ የማስበው እሱ ነው አንዱ። ምክንያቱም የእኛ ቤት ነው የሚል እንትን አልነበረኝም እኔ ልጅ ሆኜ፣ የሁሉም ሰው ቤት ነው የሚል ነገር እንዲኖረኝ አድርገዋል። እና ይመስለኛል እዛ እንግዲህ ጫካ ውስጥ ስለሆነ ቤቱ የተሰራው ብዙ ሰው ስለሌለ ብዙ መዝናኛ የለም። እኛን መዝናኛ ቦታ ወስዶ ማጫወት ምናምን አይቻልም። ገና ነው፣ ምንም ነገር አልነበረውም አካባቢው እና በዛ ምክንያት እዛው ነበረ፣ ቤት ውስጥ ነበረ ሁሉም ነገር የሚሰራው። ከሰፈር ልጆች ጋር አስጠኝ ተቀጥሮልን ቤት ውስጥ እናጠናለን። የሰፈሩ ልጅ በሙሉ አንድ ላይ ነው የምናጠናው። ደወል አለ፣ ደወል ይደወላል። ደወሉ ሲደወል በሰዓቱ ማጥኛ ስፍራ መገኘት አለብን ሁላችንም እና አብረን እናጠናለን።
እናት የላቸውም ከተባለ እናት ለመሆን እሞክራለሁ። በቃ እንደዚህ እናት አባት አጡ ልጆች እንደዚህ በ2 ዓመቷ አንዲት ልጅ በ2 ዓመቷ፣ የእሷ ታላላቆች ደግሞ እነዚህ 5 ዓመት 6 ዓመት ምናምን ይሆናቸዋል መሰለኝ፣ አጡ እናታቸውን እና ሁሉንም ሰብስቤ አሳደግኩ፣ ትምህርት ቤት አስገባው። አሁን አንደኛው በህይወት የለም እንጂ አንደኛዋም ስራ ላይ ናቸው። አሁን አድገው ደህና ደስ ይለኛል። ጥሩ ቦታ ላይ ነው ያሉ፣ ደህና ናቸው። አንደኛዋም እንደዚሁ ወላጆቿን አጣች፣ አመጣኋት፣ አደገች። አሁን ከኔ ጋር አሁን ትልቅ ስራ ይዛለች። ደስ ይለኛል። ብቻ የወንድሜ ልጆች፣ የወንድሞቼ ልጆች፣ የቤተሰብ ልጆች ሁሉ ተጎዱ ብዬ ካሰብኩ ወደ እኔ ነው አመጣቸው። ተጎዱ፣ አስተዳደጋቸው በደል ደረሰበት፣ የሀገር ሸክም ይሆናሉ፣ ችግር ያመጣሉ ብዬ እሞክራለሁ።
አሁን ስራ ከያዘች በኋላ ካደገች በኋላ ያላስተማረች ወንድም ሴትም ሁሉንም ነው ያስተማረች። እሷ የማታስተምረው የለም። መነኮሳቱንም የደከሙትን ጥግ ሰጥታ የምታስተናግድ፣ የሚማሩ ልጆችንም ወንዶች እስከ ዶክተርነት የደረሱ ልጆች አስተምራለች። የባሏንም ወገን የእሷንም ወገን በማስተማር ረገድ የማይታወቀች ናት። ሴቶቹን በማቀራረብ በተለይ በዚህ በሆቴል ውስጥ የሚሰሩትን ሰራተኞች ምን አይነት ትምህርት እንደምትሰጣቸው፣ ስራችሁ እንጀራችሁ ነው፣ ስራችሁ ህይወታችሁ ነው። እኔ ባለ ንብረት በመሆኔ ሳይሆን አብሬያችሁ ነው የምሰራ፣ የጋራ ነው። ግን የሚስተናገደውን ሰው ግን እንደ ባህሪው ማስተናገድ ይገባል። በጣም የምታስተምር ናት። ሴቶችማ ብዙ ብዙ ጊዜ ነው መተከል እኮ ይመሰክሩላታል። ሰብስባ እዚያ ሰፈራ የመጣውን ሁሉ ልጆቹን ሁሉ እየሰበሰበች የምትመግብ የምታስተምር ሰው ናት።
አቅጣጫ ካየ ሰው ወደዛኛው አቅጣጫ ለመድረስ ይማራል፣ ይጥራል፣ በተቻለ መጠን ይጥራል ብዬ አምናለሁ። እኔ ይሄን በማድረግ ከልጆቼ ጋር አድርጌ አንድ ላይ አስተምራለሁ። ከሊዳ አንተ ዶክተር ነው የምትሆን፣ አንተ ፕሮፌሰር ነው የምትሆን፣ አንተ ሳይንቲስት ነው የምትሆን እያልኩ ልጆችን፣ አንቺ ነርስ ነው የምትሆኚ፣ ዶክተር ነው የምትሆኚ እያልኩ ሴቶችንም ወንዶችንም አንድ ላይ እና ተደስተው ልክ የሆኑ ነው የሚመስላቸው። ያን ጊዜ የሆኑ በቃ እዚያ ደረጃ የደረሱ ነው የሚመስላቸው እና ያንን ለማድረግ በሌላው አቅጣጫ ደግሞ ወላጆችን ሰብስቤ ደግሞ እንደገና አንድ ላይ አድርጌ ያው እረፍት ቀን በሚሆንበት ጊዜ በእሁድ ቀን ስብሰባ አድርጌ ደግሞ እንደገና እናንተ በልጆቻችሁ ጋር ግንኙነታችሁ በጣም ጥንቃቄ የተሞላበት መሆን አለበት። ስትነጋገሩ ጥንቃቄ ያለው ንግግር ተነጋገሩ። ስትጣሉ እንኳን ተደብቃችሁ ተጣሉ፣ ሌላ ቦታ ተጣሉ እና ክፉ ስትለዋወጡ ልጆቻችሁ ይሄን ይማራሉ። ውሸት እንዲናገሩ አትፍቀዱላቸው። ሌብነትም ቢሆን በትንሽ ነገር ነውና ትንሽ ነገር ሲሰርቁ ነውር መሆኑን ንገሯቸው እና ሰላም ያላቸው ልጆች ይሆናሉ፣ ለእናንተ ለወደፊት ለሀገርም የሚጠቅሙ ይሆናሉ ብዬ ከእነሱ ጋር እንነጋገራለን።
ጽናትን ነው ከእሷ የተማርኩት። በብዙ አይነት መከራ ውስጥ ስታልፍ፣ በብዙ አይነት ችግር ውስጥ ብታልፍ፣ በምንም አይነት ደስታ ውስጥ ብታልፍ፣ በቃ ከአቋሟ የሚያስቀይራት ነገር የለም። ምንም አይነት ነገር ማግኘትም ማጣትም፣ መልካም ቀንም ክፉ ቀንም እሷን አይቀይራትም። በቃ የያዘችውን ነገር በጣም በትጋት ነው የምትሰራው የምታደርገው እና ሁልጊዜ ወገቧን የታጠቀች ሴት ናት፣ ብርቱ ሴት ናት። ስንፍና የሚባል ነገር የለም ጭራሽ በእሷ ጋር።
የገባኝ የእሷ quality ወደ ስራ ዓለም ስገባ፣ ወደ real world ስገባ ነው። ሴትና ወንድን እኩል ማየት ለሌላው በጣም ከባድ እንደሆነ የገባኝ ሌላው ጋር ሄጄ ስደባለቅ ነው እንጂ ይሄ totally እኛ ቤት አልነበር። እኛ ቤት ምንም ይሄ ሴትና ወንድ አይታወቅም። በጣም ጠንካራና competitive የሆነ ከወንዶች እኩል ወጥቼ fight እንዳረግ፣ ስራ ቦታ ላይ በቃ ነገሮችን pursue እንዳረግ እና ደግሞ አሁን ሌላ mission በቃ passion ኔ ነው በጣም ሴትና ወንድ እኩል መሆን እኩል አለመሆኑ በጣም ዓለም ላይ በጣም unfair ስለሆነ አሁን በጣም it's my passion። እና እሷ ደግሞ all of a sudden ያመጣችው ነገር አይደለም። She fight for us። እኛ ደግሞ የተሻለ ከእሷ የተሻለ fight ማድረግ እንዳለብን ነው የሚሰማው።
እኔ ቻግኒ ስንማር ጓደኞቼ ሁሉም scarf ለብሰው ትምህርት ቤት ይመጡ ነበርና እነሱን እያየው scarf ይገዛልኝ እላለሁ። የምን scarf ነው ምናምን ብላ ትቆጣኛለች። ለምን እኔ ከነሱ አይቼ ነው፣ ግን ራሴን እንደሆን confidence እንዲኖረኝ ቀና ብዬ እንዲሄድ በቃ ብዙ ነገር ለፍታለች። እና ስናጠፋ ደግሞ ዝም ብላ አታይም እንደሌላው ሰው። ይሄ በቃ ማለት የማቅበጥ ነገር አለ፣ የእናትነት ነገሯ እንዳለ ሆኖ ግን ስትቀብጥ ትክክለኛ ነገር ነው ይዘህ የምትመጣው ከእሷ ጋር።
የስራ ድርሻ ነበረን ገና በ8 ዓመታችን፣ በ9 ተጽፎ ግድግዳ ላይ ይለጠፋል። የፍሬ ስራ ወተት አፍልቶ ጠዋት ጠዋት ለልጆች መስጠት፣ የእጅጋየሁ ስራ ልጆችን ማጠብ፣ እንደዚህ እንደዚህ ተብሎ ተለጥፎ በሰዓት ሄደን እሱን አይተን ነው። ትእዛዝ አትሰጠን። አንዴ ይነገራል፣ ተጽፎ ይለጠፋል። አይተን መስራት ግዴታ ነው።
ራስን መቻልን በጣም ነው ተናኝ የምታበረታታው እና 18 አካባቢ ስትደርስ በቃ ያ idea እንዲመላለስ ባይምሮ ነው የምታደርግ። አዎ፣ ሸከፍ ማለት ነው እንግዲህ ራስን መቻል ነው፣ የራስን ህይወት መኖር ነው። ስራ ይዤ እኔ ተምሬ ጨርሼ ስራ ይዤ ከቤት አልወጣ አልኩኝና አንድ ቀን በስህተት፣ ብዙ ጊዜ ነው የምንጣላው፣ ብዙ ጊዜ በእንቅልፍ በስህተት አንድ ቀን አንድ ሴትዮ ይሄን ቤት ለቅቄ ነው የምወጣልሽ አልኳት። በስህተት አታስጎምጅኝ።
በጣም በጣም የሚገርም አይነት ጽናት አላት። አድሎ የሌለበት መልካምነት ለሰው አላት። መልካም መልካም ነገር በማድረግ የምትደሰት ሰው ናት። በጣም ኃይለኛ የሆነ ደግሞ የ art ፍቅር አላት። ለስነ ጽሁፍ ያላት ፍቅር የተለየ ነው። በአጠቃላይ ድራማ ምናምን ታሰራ ነበር። እኛ እዛ ልጆች ሆነን ድራማ እንሰራለን። በ art ውስጥ ያለው ኃይል ወይም ደግሞ ሰዎችን የመሳብ የማስተማር ነገሩ ምናምን የገባን ድሮ ልጆች ሆነን ነው። እኛ ማለት በቃ የሰፈር ሰዎች ላይ እኛ የምንሰራው ድራማ የሰፈር ሰዎች ላይ ተጽዕኖ ሲያደርግ እናየዋለን።
ማንበብ ወዳለሁ እኔ እና ያን መጽሐፍ ሳይ በጣም ብዙ ትምህርት አገኝበታለሁ። መጽሐፍ ውስጥ መቼም ያለ ቁም ነገር አይጻፍም መጽሐፍ። አስተማሪነት አለው፣ ሁሉም መጽሐፍ አለው። አቅጣጫ እያሳዩ ነው ጸሐፊዎች የሚጽፉት። መቼም ጸሐፊዎችን እኔ በጣም አድናቂ ነኝ። በጣም ነው የሚገርመኝና እንደው እንዴት አድርገው እንደሚያቀነባብሩት፣ መጥፎውን ከክፉ ለይቶ መኖር እንደሚቻል ሳይ ይሄን ነገርማ እኔ ብቻ አይደለሁም እነሱ ሁሉ ሰብስቤ ማስተማር አለብኝ ብዬ በቃ አካባቢውን ሁሉ ሰብስቤ አብሬ አንድ ላይ አነብላቸዋለሁ እና በጣም ደስ ይላቸዋል። በጣም ደስ ይላቸዋል። እንደውም እንዲደገምላቸው ይፈልጋሉ። ሌላ መጽሐፍ ደግሞ ፈልገሽ አንብቢልን ይላሉ እና እኔም በጣም ደስ ይለኛል። ከዛ በኋላ ራሳቸው ይተርኩልኛል። ሌላ ቀን ራሳቸው ይተርኩልኛል ታሪኩን። ፍቅር እስከ መቃብርን ስናነብ መጠኑ ምን ያህል እንደሆነ አላውቅም። እንዲሁ በርከት እንላለን አንድ ላይ ተሰባስበን ቁጭ ስንል እንደው 15ም 20ም ልንሆን እንችላለን አንዳንድ ቀን እና ሳነብ በጣም በተመስጦ ነው የሚያዳምጡ እና እኔ ሲደክመኝ ላቋርጥ ስል አይዞሽ ቀጥይ፣ አይዞሽ እኛ እኮ አልደከመንም ቀጥይ ይሉኛል። እና በቃችሁ ነገ ደግሞ እንቀጥልላቸዋለሁ። ምክንያቱም ማታ ስራ ውለን ጨርሰን ሁላችንም በየአቅጣጫው በየስራችን ውለን ወደ ማታ ነው ከ12 ሰዓት በኋላ እንደዚህ ነው የምንገናኝ፣ ወደ ማታ ነው የምንገናኝ። ከዛ በቃ አነባለሁ። በ3 ቀን ጨርሰዋለሁ። በ3 ቀን በ4 ቀን እንጨርሰዋለን። ሁለት ጊዜ አንብቤላቸዋለሁ። ሁለት ጊዜ ሌላው ደግሞ ያልሰማው አንብቢ ብሎኝ ሮሜና ጁልየትን ትምህርት ቤት እያለሁ ነበር ያነበብኩት እና ትምህርት ቤት ነበር ያነበብኩት እና ታሪኩን በደንብ ስለማውቀውና ስለማስታውሰው አወራቸዋለሁ ለእነሱ ሁልጊዜ። እና ይህ መጽሐፍ አንድ ቀን አንዲት ልጅ አብራን ቁጭ ብላ ነበርና ሮሚዮና ጁልየት እኮ እኛ ቤት አለ አለች። የት ስላት እንጅባራ አክስቷ ጋር ነበር የምትኖር። አለ አዎ፣ ታመጪዋለሽ? አመጣዋለሁ አለች። እንግዲያው ነገ እሰጥሻለሁ እና የትራንስፖርት አልኳት። ትራንስፖርት ከፍዬ በአውቶቡስ ሄዳ በማግስቱ ይዛው መጣች። እና ያን ነግራቸው ስለነበረ ተመስጠው ዝም ብዬ እየተረኩላቸው ነበር እና ያንን መስማት ፈልገው ልክ በቃ እነሱ ባለጉዳይ ሆነው እሷ ስትመጣ ተሯሩጠው መጣች መጣች ብለው ተቀብለው እንደገና እሱንም ጀመርነው። እሱን ወዲያው ነው የጨረስነው፣ በአንድ ቀን ነው የጨረስነው።
Train ካደረገችን በኋላ በየቤቱ እየዞርን ድራማ ዛሬ ማታ እኛ ቤት ስለሚታይ መግቢያ ዋጋ 10 10 ሳንቲም ነው፣ መታችሁ በዚህ ሰዓት ይጀመራል ብለን ጥሪ እናደርጋለን። እሷ ናት የምትልከን፣ ሂዱና ጥሩ ትላል እና ደግሞ እንዳትቀሩ ብላለች ብላችሁ ንገሯ። እሱ ጠሪዋ እሷ ስለሆነች ሁሉም ሰው አክብሮ ደግሞ ሌላ ምንም ድራማ የሚያሳይ አካል ስላልነበረ በታላቅ ናፍቆት ነው አካባቢው ሰው የሚመጣው። ይመጣል፣ ሻይ ይፈላል፣ ዳቦ ይጋገራል። 10 10 ሳንቲም እየከፈለ ሰው ይገባል። አንድ ትልቅ ጎጆ ነበር ሰፊ ግቢ ውስጥ፣ እዚያ ውስጥ ነው ሰው የሚሰበሰበው። ድራማው ይጀመራል። እሷ ያው ልክ እንደ ዳይሬክተር ከፊታችን ትቀመጥና እንደዚህ እንደዚህ እያለች እንትን ትመራናለች።
ያው ያልቃል። ሰው በዋናነት እንግዲህ ቁም ነገሩ እኔ ቁም ነገሩን ይከታተለው፣ ግን በጣም በቃ ሞራል ሲሰጡን ሲያጨበጭቡልን፣ ምንም የማያስጨበጭብ ነገር ላይ ሁሉ ያጨበጭቡልናል። ዝም ብለው በቃ እንትን ያሉ ደስታ ነው። ያው መጨረሻው ባገውኛ ዘፈን ይደመደማል።
እኔ ሰው በሰውነቱ አምናለሁ። ሁሉም ሰው ሰው ነው የሚለው ነው በውስጥ ያለ እና ሰው ነው፣ ግን መኖር ማግኘትና ማጣት ላይና ታች ያደርገዋል ሰው ነው። ያ በመሆኑ ደግሞ ሰው አይደለም ማለት አይደለም። ስለዚህ ሁላችንም ተጠንቅቀን ሰውን እንደ ሰውነቱ፣ እኔ ልጆቼን ሳሳድግ ልጆቼን አይዟችሁ ስል በጎረቤት ያለው ልጅ ተስፋ አጥቶ ሌላ ነገር ሲያስብ ማየት አልፈልግም እና የዚሁ ለአንተም እናትህ ነኝ፣ ለሁላችሁም እናት ነኝ። በቃ እንደዚህ እየመከርኩ አብሬ እየያዝኩና ወላጆቻቸው ጋር አብሬ ተደበላልቄ በቃ ጥሩ ህይወት እንዲኖረን በእኩልነት እየተያየ እንዲኖር ሁሉም ሰው አብረን በልተን አብረን ጠጥተን እንድንኖር ነው የምፈልግ።
እኩልነት ላይ እሷ በጣም ጠንካራ አቋም ነበራት። ለምሳሌ ቤት ውስጥ ሰራተኞች አሉ። በጣም ትልቅ ቤተሰብ ነው፣ ብዙ ሰራተኞች አሉ። እና እነዛ ሰራተኞች ቅዳሜና እሁድ ልክ እንደናንተ እነሱም እረፍት ይፈልጋሉ። እነሱም ሄደው ከቤት ከጓደኞቻቸው ጋር መዝናናት ይፈልጋሉ። ጓደኛ ማፍራት ይፈልጋሉ። ልክ እንደ እናንተ የምትፈልጉትን ነገር እነሱም ይፈልጋሉ የሚል ጠንከር ያለ እንትን አቋም ነበራት። እኛ እንግዲህ ልጆች ነን። እኔ ይሄን የምነግርህ ገና 8 9 ዓመት እያለሁ ነው። ስለዚህ እሷ እኛን በሙሉ ትይዝና ቅዳሜና እሁድ ምግብ እንሰራለን። ምግብ የምንሰራው ግን ለእነሱም ጭምር ነው። እኛ ሰርተን ነበር የምናበላቸው። ይሄ በሀሳቡ አጠቃላይ እኛ እንዲያውም እናማርር ነበር፣ ልጆች የዚህ ቤት ልጅ ከመሆን ሰራተኛ መሆን ይሻል ነበር ሁሉ ብለን እናውቃለን። እኔና እህቶቼ አንድ ላይ ሆነን ያስታውሳሉ እነሱ።
ሐኪማችንም ናት። እርጉዝ ሳለንም ደግሞ ወደ ሐኪም ቤት እንድንሄድ ምንበላው ምግብ ምን እንደምንወስድ ታስተምረናለች። ለጤንነታችሁ፣ ለብርታታችሁ፣ ለሕፃን ይሄ ይሄ ነው መሆን ያለበት ትለናለች። ንጽህናችንን ጠብቀን እንድኖር ትመክረናለች።
እኔም ከታች ጀምሮ ተኮትኩቼ ምን ብዬ ያደግኩኝ ነው እዛ ቤት እና ከዛ እኩል ከልጆቹ ጋር ስንጋፋ ምን ስንል እዛ ቤት ውስጥ ነው ያደግነው ሁላችንም። እና ማንኛውንም የምታየውም ነገር መጥፎ ነገር ከሆነ ያ ሰው ከዛ መጥፎ ነገር መታረም አለበት እና ትክክለኛውን አቅጣጫ ነው እንዲይዝ የምታደርገው። ልጆቿም ቢሆን እንደዛው ነው። ለልጆቿም serious ከሆነች ለሌላውም እንደዛው ነው። ምክንያቱም ይሄ ልጄ ስለሆነ አሁን እንዴት ነው አንዳንድ እናት እንግዲህ ብዙ የምንገልጻቸው አሉ። ልጆቻቸው ብቻ ጨዋ ሆነው ወይም ስነ ምግባር የተላበሱ ሆነው እንዲኖሩና ለሌላው አሁን አንዳንድ በድራማም በምንም የምናያቸው ነገሮች አሉ። እንደዛ አይነት አይደለም። ምንም የምታልፈው ነገር የለም። ያ ጥሩ የሆነ ሰው ከመስመር የሚወጣ መስሎ ከታያትና እንደ አጋጣሚ እንትን ካላት ምንም እንትን የምትለው ነገር የለም። እንደ ራሷው ልጅ አድርጋ ተቆርቁራ ተመለስ፣ ይሄ ቢሆን ይሄ ነው ብላ ያን ነገር እንዲስተካከል የምታደርግ ሰው ነች።
በእኔ አመለካከት እናትነት የመልካም አስተዳደር መስራች መልካም መሪ ናት ነው የምለው። ጥሩ መሪ ናት ብዬ አስባለሁ። እና ትንሹንም ትልቁንም መቼም ሁሉ የተወለደው ሁሉ አንድ አይነት አይደለም። የተለያየ አመለካከት ነው ያለው፣ የተለያየ ባህሪ ነው ያለው፣ የተለያየ መልክ ነው ያለው። ያንን ሁሉ በአንድነት፣ በአንድ ልብ፣ በአንድ ፍቅር ለማንኛቸውም ሳታዳላ ሁሉንም በአንድ አይነት አድርጋ ለማስተዳደር የምትጥር የምታስተዳድር እናት ናት። ተለዋዋጭ ነገር የላትም። ለሁሉም እኩል ነው የምታደርገው፣ ለክፉም ለደጉም። ክፉ ልጅ ብትወልድም ደግ ልጅ ብትወልድም ሁሉንም በኩል አይን ነው የምታሳድግ እና አቻችላ ነው የምታኖር። አቻችላ ያው ለከፍታ ታበቃለች።
ህልሜን መኖር እንድችል ስላስተማርሽኝ አሁንም አመሰግናለሁ።
በእሳቸው ጀርባ ብዙዎችን እናመሰግናለን ልንል ታሪካቸውን ያወሳንላቸውን እውቅና የሚሰጡልን ክብርት እቴነሽ ዘለቀ በሕዝብ ተወካዮች ምክር ቤት የሴቶችና የሕፃናት ጉዳይ ቋሚ ኮሚቴ ተወካይ ናቸው። በክብር ወደ መድረክ ሸኙልን።
አመሰግናለሁ። የዛሬው ቀን መቼም ደስ ይላል አይደል? በተለይ ለእናቶች። ይህን ታሪክ ልጆች ሀብት ናቸው፣ ልጆች የሁሉም ናቸው። ባለን አቅም ለሀገርም ለትውልድም የሚበጅ ዜጋ ማፍራት ይቻል የሚያሳይ የእናቶቻችን ሌላ ገጽታ ነው። ሀገሬው ምን ብሎ ተቀኝቶላችኋል ነበር መሰላችሁ? ተገፍትራ የማትወድቅ፣ ተገፍታ ተገፍታ ታግሳ የምታሸንፍ፣ ተሟግታ የምትረታ የስዩም ዘውዴ ልጅ ጎጃም ሙሉ ዳሞት የዘውዲቱ ፋንታ ጠንካራ እናትነታቸውን ለማወደስ ነው እንግዲህ ይሄ ግጥም የተቀመጠው። እኔም በዚሁ መልክ ለፍተው ብዙ ጀግኖችና መልካም ዜጋዎቻቸውን ለሰጡን እናቶቻችን ክብር ይሁን እያልኩኝ የተከበሩ ወይዘሮ ተናኘ ስዩምን በአክብሮት ወደ መድረክ ጋብዛለሁ።
እልልታ የለውም።
ዘጠኝ ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን
በነገራችን ላይ የወይዘሮ ተናኘን ታሪክ በምሰራበት ጊዜ እጅግ በጣም ከመሰጠኝና ካስገረመኝ ውስጥ አንዱ ለሰው ልጆች እኩልነት ላይ ያላቸው አመለካከት ነበር። ከዘመን እጅግ በጣም የቀደሙ ነበሩ። ለምሳሌ ምን የሚል ነበር? አንድ የሆነው ነገር የባለቤታቸው የአቶ ሽባባው እናት ሊጦሩ ወደ ቻግኒ መጡ። የእርጅና ዘመን ደረሰና እሞሀይ መጡ። እሞሀይ ከዛ በፊት አገልጋያቸው የነበረች፣ በዘመኑ አገልጋይ ተብሎ ይታሰብ የነበረው እናስታውሰዋለን፣ ሴትዮ ነበረች። አገልጋያቸውም እንደ ዘመኑ አስተሳሰብ ከወይዘሮ ከእሞሀይ ጋር አብራ ሄደች ልታገለግል ቀሪ እድሜዋንም። ወይዘሮ ተናኜ በዛ ምሽት ሁለት እንግዶቻቸውን ተቀበሉ። የባለቤታቸውን እናት እና የባለቤታቸውን እናት አገልጋይ ተቀበሉ። ቁጭ አሉ። እራት ተበላ፣ እጅ ተጨበጨበ፣ አንድ አዋጅ ተነገረ። ከዛሬ ጀምሮ እቺ ሴትዮ አገልጋዩን እያመለከቱ የእሞሀይ አገልጋይ መሆናቸው አክትሟል። ለእኔ ሁለቱም እኩል እንግዶቼ ናቸው። አዋጅ እኩል እንግዶቼ ናቸው ተብሎ ተነገረ። እሞሀይም ማነው አገልጋይ እሞሀይም ይጦራሉ። የጦርነት ዘመናቸው ደርሷል። ትሁኔም በጊዜው አጠራር ዘመኗን ሁሉ አገልግላለች። እሷም ሰው ናት፣ ይደክማታል። ከእንግዲህ ታርፋለች፣ ትጦራለች። እሷም ሕይወትን አንድ ብላ እስኪ እንድትጀምር ቤት ይሰራላታል። እሷም ማህበር ትጠጣለች። በጊዜው ሚካኤል ጊዮርጊስ ማህበር መጠጣት ለዘመኑ መውጫ የትልቅ ሰውነት አንድ ሙሉ ሰው የመሆን ምልክት ነበር። ያ ተፈቀደላት። በማግስቱ እሞሀይ ትንሽ አኩርፈው አገልጋይን ተነጠቅኩ፣ ይሄ ለእኔ ያለ disrespect ወይም አክብሮት ማጣት ነው ብለው ትንሽ ተገላግለው ነበር። ማንንም ለመኮንን አይደለም። ዘመን የፈቀደው አስተሳሰብ እሱ ነው። ከዘመን ቀደም ያሉ ግን እንደ አይነት ሰዎች ነበሩ። በጣም ታላቅ እናት ናቸው። እሺ፣ ፎቶ ለመነሳት ልጆቻቸውን ወደ መድረክ እጋብዛለሁ። በነገራችን ላይ ይህን ጠንካራ አቋም ልጆቻቸውም የያዙ ናቸው። በጣም ጠንካራ መንፈስ ያላቸው፣ ስለ ሰዎች ራሳቸውን አሳልፈው የሚሰጡ ናቸው። በጣም እናመሰግናለን። እሺ፣ በጣም ጥሩ።
ተከታዩም ናሙና ታሪክ የብዙ ጀግና እናቶችን ሕይወት ማሳያ ነው። ለዚህ ነው ናሙና ማለታችን። እኚህ እናት በከፊል በግብርና በከፊል በንግድ ከሚተዳደር ጥሩ ኑሮ ካለው ቤተሰብ በ1961 ዓ.ም. ለቤተሰባቸው ሶስተኛ ልጅ ሆነው ተወለዱ። በወቅቱ በነበረ ግርግር ማትሪክ ለመፈተን ባይበቁም እስከ 12ኛ ክፍል ተምረዋል። እንደ ጊዜውና ሀገሬው ልማድ በሁለቱም ወላጆች ፍቃድ ድል ባለ ሰርግ በ1978 ዓ.ም. ቤተሰብ ካጨላቸው ወጣት ጋር በ17 ዓመታቸው ሶስት ጉልቻ መሰረቱ። በወቅቱ ትዳር ይዤ ቤት ይሆናል ብዬ አላልኩም ነበር የሚሉት ወይዘሮዋ፣ ባለቤቴን ሳውቀው ግን መልካምና ደግ ሰው ስለነበር ኑሯችን እንደፈራሁት የማይተዋወቁ ሰዎች የመሰረቱት ሳይመስል አስደሳችና ውጤታማ ሆኖ ቀጠለ ይላሉ። በተዳሩበት ዓመት በልጅ የተባረከውን ትዳር ባልና ሚስት ቅመምና በርበሬ እየነገዱ ይበልጥ አሞቁት።
በትዳራቸው ሁለት ሴትና ሁለት ወንድ ልጆችን አፈሩ። የመጨረሻ ልጃቸው የ2 ዓመት ልጅ እያለ የትዳር አጋራቸው በ1993 ዓ.ም ከዚህ ዓለም በድንገተኛ አደጋ በሞት ተለዩ። ከዚያስ ህይወት እንዴት ቀጠለ? የት አደረሳቸው? ለዛሬስ ታሪክ እንዴት ታጩ? ዮናስ አብርሃም ተከታዩን ይነግረናል። መልካም ጊዜ።
ትዳሯን ብታጣም ጎበዝ ናት፣ ኑሮና ንግዷን ትቀጥላለች ቢለኝም አገሬው፣ እኔ ግን ሐዘኑን ተቋቁሞ ስራ ማስኬድ አቃተኝ። ያለኝ ሁሉ ከእጄ ረገፈ። ከባለቤቴ በኋላ የሞላ ኑሮ ታሪኬ አጭር ነበር። ወዲያውኑ ለረሃብ ተጋለጥኩ። ለዘመናት የሚናድና የሚያልቅ የማይመስል ተስፋዬም ኑሬም ነበር ብቻ ሆነ። ለሰው ተርፍ የነበርኩ ሰው የሰው እጅ ተመልካች ሆንኩ ነበር ያሉን እኚህ እናት ስለዚያ ክፉ ጊዜያቸው ሲናገሩ። ጥሩ ገቢ ላላትም እናት ቢሆን አራት ልጆች አብልቶ አጠጥቶ ተቆጣጥሮ ውጤታማ ማድረጉ ከባድ ነው። እኚህ ሴት ግን ይህን ከባድ ኃላፊነት በባዶ እጅ ትግል ገጠሙት። በወቅቱ የነበራቸው የሚበላ የሚፈልግ አምስት ሆድና ለዚሁ ተግባር ደግሞ መትጋት ያለበት ብቸኛው ኃላፊ የእሳቸው እጅ ብቻ ነበር። ይህንኑ ያለውን ይዘው አደባባይ ወጡ። ዕለት ዕለት ጉዳያቸውን ለፈጣሪ ለማሳሰብና ኤሎሄ ለማለት የሄዱበት ደጀ ሰላም ረሃብን ማምለጫ መንገድ አስተዋወቃቸው። ልመናን፣ ምእመኑ የሚያመጣውን ዘኬ ከነዳያን እየተናጠቁ ለልጆቻቸው መመገብ፣ የትላንት ስሜ ስራዬ ክብሬ እንዳይሉ እናትነት አስገድዳቸው። ልጆች ይህን እንዳያውቁ ተጠነቀቁ። ግን በጊዜ ሂደት ደረሱበት። የሰውነት የመለወጥ አንድ ቀን ሞታ ትቀራለች ብለው ስለሚፈሩ መመለሴን በጉጉት ነው የሚጠብቁት። ለልጆች እኔ በልቼ እንዳመጣሁ ለማስመሰል ብጥርም ገጼን አይተው አወቁብኝ። በዚህም በጣም ተጨነቁ። ስለ የኔ ቢጤ ዘመናቸው ሲተርኩ ይህን ይላሉ።
ሜሮን ማለት ነው። በቃ መመዝገብ ያጣናየሽ የት እናምጣ? ቀኑ አለፈ። እኔ እኮ አለች ሰባተኛ ክፍል ሳለው ሰው ቤት ልግባ ብዬሽ ነበር፣ አንቺ ነሽ ጉድ ያረግሽኝ አለች ብላኝ ነበር፣ ለምናኝ ነበረ። ተይ ብያት ነው። ተይ በቃ አትገቢም፣ እኔ ሰው ቤት አትገቢም፣ በቃ አላረገውም። ደግሞ በተመሳሳይ ትልቂቷን ጅዳ ትሄድና ታሳልፍት ምናምን ተብሏል። አልሰድም አልኩ፣ እኔ አልበለውም አልኩ። እሷን እዛ ሰድጄ የሚመጣውን ብር አልበለውም። ታዲያ እኔ ያልበላሁት ምን ያደርግላችኋል? እናንተማ ተውት፣ እንደምን ብላችሁ ታድጋ እኔ ካለው ትበላላችሁ ታድራላችሁ፣ ዝም በሉ እስቲ። ሁለቱን ነገር አስቀሩ። በጣም በሚገርም ሁኔታ እንደዛ እያልኩ ግን አንዲት ጓደኛዬ ጎረቤቴ ወደ አዲስ አበባ ተቀየረች። የአዲስ አበባ ሰው ናት። እንግዲህ ደስ ይበልሽ፣ ሁለቶቹ ልጆች ልወስድልሽ ነው። ወስጄ አንዲቱን ከኔ ጋር እያስተማርኩ እንደ ልጆች አድርጌ ሊያዝልሽ፣ አንዲቱን ደግሞ ከዘመዴ ቤት እንደ ልጆቹ አድርጋ ትንሽ ደግ ሰው ናት ስትለኝ ተደሰትኩ። ከተማሩልኝ ከበሉልኝ እንደ ሰው ከሆኑ ልጅ ደስ ነው የሚለኝ ብዬ እትዬሽ እንደው አመሰግናለሁ ብዬ እግዚአብሔርን አመሰገንኩት። እንዴ አረብ ሀገር ከመሄድ ትምህርት አቋርጦ ከሰው ቤት ከመግባት ይሄ እኮ ይሻላል አልኩና ተደስቼ እያለሁ ሴትየዋ ስታማክር ለሌላ ሰው ኧረ እነዚህ ደግሞ ጥጋበኛ አይደሉ፣ የሚለብሱት ልብስ ራሱ የዳ ልብስ ነው እንዴ አትችያቸውም፣ እነዚህማ አይሆኑሽም ሲላት ሰው ቃሏን አፍርሳ እምቢ አለች። ያን ጊዜ አልቅሻለሁ። አንደኛውን ጨለመብኝ አልኩ። በቃ ተስፋ አድርጊያት ነበረ። ከዛ ይኸውልሽ እንደዛ እያልን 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 ማለት ነው እየለመንኩ ማለት ነው። እንደዛ እያልኩ አንዱ ልጄ ትንሹ ልጄ ታመመ፣ ሆስፒታል ገባ። ገብቶ ምንድነው ህመሙ ሲባል የምግብ ችግር ነው፣ ልጁ ምግብ አላገኘም፣ በዚህ ላይ ኳስ ያበዛን ተባለ። የዛን ጊዜ መንደሩ አወቀ፣ ሞት ነው የምልሽ፣ ተዋረድን፣ እንደ ሰው አወቀብን ብለን ልክ ያነ ሆስፒታሉ በነጻ ጻፈ፣ refer ባህር ዳር ሄድንልሽና ሊሰራለት ነው ተባለ። በራብ የመጣ ነገር ነው ምናምን ተብሎ ይሰራለታል ሲባል ልጁ ሊሰራለት ካልጋው ተኝቷል። ከስር ገባሁና አርሴማ እያለሽ ነው የምታስቀድጅብኝ ልጄን አልኩ። ይሄን የምትቀጅበት የራስሽ የምትሰፊበት የራስሽ ራስሽ ጨርሽ፣ በሰው እጅ እንዳታስቀድጂው። ትንሽ አታስቢም ደግሞ በራብ እንደዚህ ሆነን ሰው በጥጋብ ነው እንጂ እንደዚህ የሚሆን አማረር ከብለለለለለ አልኩ። በቃ ከዛ ጅሬ ያን ህፃን ልጅ ነው መቼም ከሳት ከዋገና የሚል ዶክተር አልፎ እሱ ሊቀደድ ተራ ተይዞለታል፣ ብር ተከፍሏል። ሰብ እንግዲህ በነፃ ህዝቡ ነው ከመኪናው ጋር ነው የላከልኝ ብር። ከዛ በኋላ ሁሉም የተንጫጩ ጭጭጭጭ ነው ያለ ህዝቡ። በራብ ነው ሲባል የትንሹም የትልቁም የመንደሩ ማወቀ የዛን ጊዜ ታወቀ።
በዚህ መሀል ነው እንግዲህ የእሳቸው የወይዘሮዋ ጉዳይ በዞኑ አነስተኛና ጥቃቅን አደራጂዎች እይታ ውስጥ የገባው። የዞኑ አነስተኛና ጥቃቅን አደራጂዎች የትላንቷን ወይዘሮ ሕይወት ፈተሹ። በንግድ ጥሩ ይኖሩ የነበሩ ሴት ዛሬ የሚልሱት የሚቀምሱት አጥተው የመጨረሻ ደረጃ ደርሰዋል። እርሳቸው ላይ ብንሰራ ሰው ከሰራ መለወጥ እንደሚችል አንድም ሞዴል አገኘን፣ ሁለትም አንዲትን ብቸኛ እናትና ልጆቿን ከችግር አወጣን ማለት ነው።
ዞን ጥቃቅን ደወለ። ትፈልጊያለሽ ዞን ጥቃቅን አሉ። ሄድኩ። በጣም ነው የምንፈልግሽ። ለምን ስላቸው ይሄው ቦታ አንቺ የኮንቴነር ቦታ ስራ መጀመር አለብሽ፣ ለሌላ ሴቶች አርአያ ነው የምትሆኝ። ካሁን በፊት የስራ ልምድ የንግድ ልምድ ስላለሽ ተጠቁመን ነው አሉ። ኧረ እኔ ነኝ ነጋዴ መሆን እዚህ በኋላ አላደርገውም አልኳቸው። ተከራከርኳቸው። አይሆንም አሉ። አይሆንም ሲሉ እኔ እኮ አልኳቸው የአባቴ ቦታ እኮ አለ፣ ቦታ እኮ አልፈልግም። እንደውም እኔ የምፈልግ እንደውም ወረት ነው፣ ወረት ሴት አለኝ አልኳቸው። ተበደርሽ? ኧረ እኔ አልበደርም ይጠፋብኛል። እኔ ተበድሬ አላውቅም አልበደርም አልኳቸው። ከዛ እንደዛ ስላቸው የአባትሽ ቦታ አይሆንም ለሌላው እዚህ ቀጥ አንቺ እዚህ ስንሰጥሽ በግራም በቀኝም ሌላ ሰው እንዲቀበል ነው የምንፈልግ። አሁን ቦታው የሚይዝልን ነጠን ነው ባልትና ፍቃድ አድርጊ ቦታውን ሰጡኝ። ብድሩን ደግሞ መጣው ተመልምለሻል፣ ስለምትመልሽ ተመልምለሻል፣ መበደር አለብሽ። መልምለንሻን ከሚበደሩ ሰው ሴቶች ተመልምለሻል፣ ይሄ የማይሆን ፎርሙ ተሞልቷል፣ የማይሆን ነገር ነው አሉ። ሄጄ 5,000 ብር ሳላስበው ማለት ነው። ያን 5,000 ብር ተያዘ። ኮንቴነር ተከራየውና እዛ ቦታ ላይ ያስቀመጥኩ። እንግዲህ ለኮንቴነር ቦታ የለም ብር የለም ታውቂያለሽ። እዛ ወር 2 ወር እንደሰራው ኮንቴነሩን ያከራየኝ ሰውዬ በእኔ ኮንቴነር እኮ እኔን ያህል ገበያ ገቢው መጣ ነው የምልሽ። ገቢው መጣ ምን ልበልሽ፣ የገበያ አንደኛ ያቺ 5,000 ብር 2 ቀን 2 ወር አልቆየች ሙልት አለች። ትርፍ ኑራት አይነቱ 5,000 ብር ተንጠልጥላ ወጣች። ሰቢ እንግዲህ አመጣጡ እንዴት ነው? ቦታውን በራሳቸው ብድሩ በራሳቸው ነይ ትሰሪያለሽ፣ አንቺ ጠንካራ ሰው ነሽ፣ ድሮ እናውቅሻለን ብለው ለዚህ ክብር አበቁኝ።
ይዘሻቸው ከምትቸገሪ ሰው ቤት አይገቡም፣ አረብ ሀገር አይሄዱም፣ በራብ እያለቁ ከሚማሩ ተሸክመው አይበሉም የተባሉት እናት ልጆቻቸው ጋር ለቀብር በተዘጋጀላቸው ጉድጓድ ድህነትን ቀበሩ። ሰርቶ መለወጥን አሳዩ።
የመጀመሪያ ልጄ በዲግሪ አለፈልኝ። ሐዋሳ ዩኒቨርሲቲ ተማረ። ላስመርቅ ሄድኩ። ላስመርቅ ሲሄድ ማለት ነው በማዕረግ አንደኛ ወጥቶ እሱ ደግሞ አልነገረኝም። እረ ያልኩ ደስ አለካስ ልቅሳት ምን ሆነሽ ነው ሲሉ አባትየው እንደኔ መጥቶ ባየ እንደው ባየልኝ እሱ እሪ ያገር ያልሽ ባይለቀስም ምናምን አለ። ሰው ደግሞ አለማየሁ በዲግሪ ተመረቀ። ወዲያውኑ ልጁ ቸር ነው፣ ማር ነው፣ ወለላ ነው። ሚዛን ተፈሪ lecturer ተቀጠረልኝ። እንዲህ አንድ እሱ ከበላ ለኛ ነው የሚያበላ፣ ምን ችግር አለ? ይልክልናል፣ ይመጣን ያርዳል፣ ጎደሎ የለውም ቤቱ። ጥሩ ልጅ ነው። ከዛ ልብስ ሙሉ ልብስ በየአይነቱ ለልጆቼ ለእኔ ልብስ በቃ ተቆራጭ ቋሚ ተቆራጭ አደረገልን። እኔ ብቆርጥም ብሎ ደግሞ ለባለጤፉ ለነጋዴው በወር በወር እነሱ ቢሉህም ባይሉህም ቢያልቅባቸውም ባያልቅባቸውም ጤፍ እያሰብክ ስጣቸዋለሁ። የጤፉን ሂሳብ እኔ እናንተ ነው የምንዘጋለው ከሚቆርጠው ሌላ። ሁለተኛ ልጄ ትንሽ ከሳት ኳትላለች። ይቺ አዲስ አበባ accounting ተማረች። ከዛ እንደተመረቀች ይኸው አዲስ አበባ መጣ ስራ ያዘች። ሶስተኛዋ ልጄ ጥሩ ናት፣ ጥሩ ናት፣ ሞካሪ ናት፣ ቁም ነገረኛ ናት፣ አሳቢ ናት፣ ለእኔም አሳቢ ናት። እንደ ልጅ ሳትሆን እናቴ ነው የምላት። ያችም በባለፈው መጣ መታታለች። የልጅ ልዩ ናት። በቃ በቃ ጎበዝ ናት። ተፈተነች፣ ቀጥታ ነው ውጤት የመጣላት። ኢንጂነር ገባች። አሁን አራተኛ አመቷ ነው። ደህና ናት። በማዕረግ ነው የምትማረው። አሁንም በማዕረግ ነው ውጤቷ፣ የማዕረግ ውጤት ነው። ከ3 በታች መጣ አያውቅም። አራተኛ ልጄ መቁረጫው 12ኛ ክፍል ነው። ጎበዝ ተማሪ ነው። እንደው ዘንድሮ ሲቀብጥ እንደው ሌላ አመል እንዳያወጣብኝ እንጂ እስካሁን ጎበዝ ነው። በጣም ተማሪ ጎበዝ ነው። የሚጠበቅ ውጤት እንደሚያመጣ እርግጠኛ ነኝ። Medicine አትበይብኝ እናቴ እባክሽ ያላመጣው እንደው ይለኛል። ቅድም ሁላ ደውሎ እና እንደዚህ እያለ ነው እንጂ ጎበዝ ነው።
እኒህን ወይዘሮ የሚያስተዋውቁልን እና የሚሸልሙልን የተከበሩ ዶክተር አረጋ ይርዳው የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ Chief Executive Officer።
ይህ ታሪክ የብዙ ልጆችን አንጀት ያላውሳል። ምክንያቱም ብዙ እናቶቻችን የትላንት ስሜ፣ ስራዬ፣ ክብሬ ሳይሉ ራሳቸውን አዋርደውና ዝቅ አድርገው ደምግባትና ወዛቸውን ለግሰው እየራባቸው አጥግበው የት እንዳደረሱ እናውቃለንና ነው። በመሆኑም ስም ሳይኖራቸው ስም ገናና ስም እንዲኖረን ህልምና ራዕያቸው በጠቅላላ የእኛ ምቾት ሆናባቸው ለዚህ ላበቁን እናቶቻችን በአጠቃላይ ክብር ይግባቸው። የእነዚህን ልዩ እናቶቻችንን አይነት ታሪክ አሳልፈው ልጆቻቸውን ለዚህ ላበቁ ወይዘሮ አልማዝ አያሌውን በአክብሮትና በትህትና ወደ መድረክ እጋብዛለሁ።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት
አንዳንድ ጊዜ ችግር በበረታበት እናት የልጇን የተራበ አንጀት ማየት በማትችልበት ልጇን መግባ ለማደር ብዙ ርቀት ትሄዳለች፣ ብዙ ነገር ታደርጋለች። ይህንን እናያለን በዚህ ውስጥ። በሌላ በኩል ደግሞ አነስተኛና ጥቃቅን የሚባሉት የስንት ሰው ሕይወት እያቀኑ እንደሆነ እናያለን። ድክመት ሊኖር ይችል ይሆናል፣ በዚህም እዚያም ላይ አይጠፋም። ነገር ግን ብታምኑም ባታምኑም የብዙ ሰዎች ሕይወት ይህ አንድ ምሳሌ ነው። ፒክስ እኛም አንስተን ወደዚህ ስናመጣው የበርካታዎችን ሕይወት ግን ቀይሯል። በርካታዎች ካለመብላት ወደ መብላት ተሸጋግረዋል። አንዳንዶችም ወደ ባለጸግነት ተሸጋግረዋል። ይህንንም በዚሁ እናደንቃለን። እስኪ እሳቸውን ለማክበር አሁን የተሸለማችሁት የእናቶች እዚህ ኑና አብራችሁ ልጆች አብራችሁ ተነሱ ፎቶግራፍ።
ቢያልፍም ጊዜ ቢያልፍም ዘመን ቢያልፍ ዓመታት የምየነታ የምየነ የምየነ አረሳም አረሳም እድሜ ዘላለም የምየን ውለታ የምየነ የእናቴን አረሳውም እድሜ ዘላለም።
እንግዲህ ሶስተኛ የክብር እንግዳችንን እስካሁን አቁመናል። ታዲያ እንግዲህ ሴቶች እንዲለወጡ ወንዶች ቢቆሙስ ብለን ነው። በእናቶቻችን ጉዳይ ዶክተር አረጋም ይቅር ይሉናል። ወደን አይደለም ያቆምናቸው። ዛሬ እዚህ መድረክ ስላቆምናቸው እንዳይመስላችሁ፣ ቀድመው ለእናቶችና ሕጻናት የቆሙ ሰው ስለሆኑም ጭምር ነው። እጅግ በጣም አድርገን ማመስገን ስለፈለግን ነው። በስራ ኃላፊነታቸው ሀገር ውስጥ እንዲለወጥ የጣሯቸው የስራ ውጤቶቻቸውን ግምት ውስጥ የከተተ ወይም የድርጅታቸውን ማንነት ግምት ውስጥ የከተተ ግብዣ አይደለም። ዶክተር አረጋ እንደ ዶክተር አረጋ በእናቶችና ህጻናት ጉዳይ ላይ እያደረጉ ያሉት ነገር ልዩ ስለሆነ ቀድመው ስለቆሙላችሁ ዛሬ ከፊታችሁ ቢቆሙ ምንም አይደለም ብለን ነው። ቀደም ሲል በውይይታችን ላይ በመግቢያችን እንዳነሳ ነው በስራ ቦታ ለሴቶች ምቹ ሁኔታን የመፍጠር ነገር ቀደም ሲል ተጀምሯል በእኚህ ሰው መልካም ሀሳብ። ስለዚህ እንዲህ ያሉ ተሞክሮዎችን ማስተጋባትና ብዙ እንዲሆኑ መስራት ጭምር ነው የማያሾ ልዩ የእናቶች ዝግጅት በየዓመቱ እንዲከበር ዛሬ በመነሻነት የጀመርነው ጭምር ማለት ነው። ዶክተር አረጋን እንዲያመሰግኑልን እንዲሁም ደግሞ ለዚች የምትሆን መታሰቢያ ስራቸውን አይደለም የሚያሳየው ውለታቸውን ግን ሁልጊዜ የሚነግርልን አረፍተ ነገር ያለችበት ጥቂት ገጸ በረከት እንዲያበረክቱልን ከዕለቱ የክብር እንግዶች መካከል ወይዘሮ ብዙነሽ መሰረት በኢፌዴሪ ሴቶችና ሕጻናት ጉዳይ ሚኒስቴር ሚኒስቴር ዴኤታን በአክብሮት ወደ መድረክ እንድትሸኙልኝ በትህትና ጠይቃለሁ።
ለዶክተር አረጋ ይርዳው ለእናቶች ልዩ ትኩረት በመስጠቶ፣ በስራ ቦታቸው እናቶች ህጻናት ልጆቻቸውን የሚያጠቡበት ምቹ ሁኔታ በመፍጠሮ በዚህ ታላቅ የእናቶች ቀን ልናመሰግኖት ይገባናል። ስለ አርአያነቶ፣ ስለ ጥረቶና ውጤቶ፣ ከምንም በላይ ለልጆች ስላለዎት ገደብ የለሽ ፍቅር ይህ የምስክር ወረቀት ተበርክቶልዎታል። ግንቦት 2008።
ሰው ሽበት ካወጣ በኋላ ጥሩ ጥሩ ነገሮች መናገር ይጠበቅበታል። አንድ አራት ነጥቦች መናገር እፈልጋለሁ። አንደኛ፣ ፈጣሪ ሲፈጥረን ለሴቶች አዳልቶ የሰጣቸው ልዩ ነገር አለ፣ መውለድ። ጨቆናቸው አልልም፣ መረጣቸው ነው ምለው። ቁም ነገረኛ መሆናቸውን አውቀው እንደን አይነቱ አይችልም ማለት ነው። ያን ኃላፊነት መውሰድ ኃላፊነት የወሰዱት እነሱ ካፈጣጠራቸው ጀምሮ ነው ማለት ነው። በሁለተኛ ደረጃ እኔ አምስት እናቶች አሉኝ። ይገርማችሁ ይሆናል፣ ከአምስት እናት እንዴት አንድ ሰው ይወለዳል? የመጀመሪያው እናቴ ሀገሬ ነች። ለዚህ ነው በሴት የምትጠራው። ሁለተኛዋ እናቴ የወለደችኝ እናቴ ነች። ሀሁ አታውቅም፣ አልተማረችም፣ አስተምራኛለች። እንዲያውም ሀሁ ላስተማራት ስሞክር ሁሉም አንድ አይነት color ስለሆኑ አልለያቸውም፣ አንተ ተማር ነው ያለችው። ሶስተኛዋ እናቴ ጥሩ ጥሩ ልጅ የወለደችልኝ ባለቤቴ ነች። አራተኛዋ እናቴ የወለድኳት ሴት ልጅ ነች። ብዙ ልጆች ልሰጠኝ የምትችለው። በአሁኑ ጊዜ ደግሞ አምስተኛ እናት የሆኑ አሉኝ፣ በመስሪያ ቤቴ ያሉ ሴቶች። እነዚህ ባይኖሩ ኖሮ ዓለም ትቸገር ነበረ። የዛሬ 50ና 75 ዓመት እንደገና የምመጣ ቢሆን የሴቶች የበላይነት ከፍ ይልና ዓለምን ማስተዳደር ይጀምሩና የሁሉ ቀውስ የሁሉ ጦርነት ይቀርና wonderful የሆነች ዓለም ትኖራለች ብዬ አምናለሁ። እናቶችን የምንረዳው ወደን አይደለም። እናት ልዩ ነች። ባልና ሚስት ከተጋቡ በኋላ ባልየውም ወለድኩ ይላል፣ እሷም ወለድኩ ትላለች። በእኔ ቋንቋ ግን በብዛት ግንኙነት ያለው በእናትና በልጅ መካከል ነው። አባት አባት ይሁን ነውር የለውም። አንዳንድ ጊዜም ካሰባችሁ ከተዳረች በኋላ የመጀመሪያ ልጇን ስትወልድ አንድ ልጅ ብቻ አይደለም ይኖራት፣ ሁለት ነው። ባሏም እንደ ልጅ ነው የሚሆነው። ስለዚህ እንደዚህ አይነት የተመረጠችን ነገር ማክበር አስፈላጊ ይመስለኛል። በመስሪያ ቤታችን ያደረግነው ነገር ቢኖር እነዚህ ብዙ ሊያበረክቱ የሚችሉ ቁም ነገር ያላቸው ፍጡሮች ተፈጥሮ ባመጣው ምክንያት ሕፃናት በሚወልዱበት ጊዜ ቤት መዋል አለባቸው። በሀገራችን በአሁኑ ጊዜ የስራ አድማስ ሰፋ እያለ እየሄደ ስለሆነ ቤት ውስጥ ሕፃናት የሚያሳድጉ ሰራተኞች ማግኘት ትንሽ ያስቸግራል። ይህ ከሆነ ደግሞ በሌላው በኩል ደግሞ ሴቶቹ ደግሞ ስራ መስራት አለባቸው ራሳቸውን ለማሻሻል። ስለዚህ እኔ ጋ ያሉ ሰራተኞች እናቶች የመውለድ ኃላፊነታቸውን ይወጣሉ፣ ይወልዳሉ። ከዛ በኋላ ግን ሕፃን ጥሎ መምጣት ያስቸግራቸዋል። ቤት ሰራተኛ ያጣሉ። ማንም ትሁን ማንም እናት ልጇ ቤት ተቀምጦ ከሆነ ቢሮ መጥታ ልጁን ሳታስብ ትውላለች ማለት አስቸጋሪ ነው። የሚቀለው ልጇን ባጠገቡ አምጥቶ ጥሩ ስራ እንድትሰራ ማድረግ ነው። ስለዚህ ያደረግነው ይህንን ነው። ተጠቀምን እንጂ ሌላ ነገር አላረግም። ስለዚህ እናቶችን ልናዳላላቸው ይገባል። እኔ ለሴቶች በማዳላት የታወቅኩ ነኝ። I think እኩልነቷ እስክትመጣ ድረስ በደንብ ማዳላቴን እቀጥላለሁ። ምንም ጭቅጭቅ የለም። እዚህ ፕሮግራሙን ያዘጋጃችሁት አንድ ነገር አስደንቆኛል። ሀገራችን ውስጥ ብዙ ነገሮች ኮፒ እናደርጋለን ከውጭ ሀገር፣ ስለ ኢኮኖሚ፣ ስለ እድገት፣ ስለ ፖለቲካ and so on and so on and so። ጥሩ ጥሩ ባህል አላት ሀገሪቷ ለሌላ ልሰጡ የምትችለው። ድሀ መሆን ባህል የለም ማለት አይደለም። ሀገራችን ከአሜሪካ የተሻለ ባህል ያላት ሀገር ነች። ከባህሎቹ አንዱ የሚደነቀው አሜሪካ ውስጥ አንድ ቀን አላቸው ፈጣሪን የሚያመሰግኑበት ሁሉም፣ Thanksgiving Day ይሉታል። ይሄ የመጀመሪያው በዓላቸው ነው አመት ሲጀምሩ። ሁለተኛው በዓላቸው Mother's Day የሚለው ነው። እናት ነው የሚያከብሩት። ይሄም ባህል ነው። ከኮፒ ካደረግን አይቀር ጥሩ ጥሩ ኮፒ ማድረግ ጥሩ ስለሆነ ኮፒ መደረግ ያለበት Mother's Day ነው። ይህም በማድረጋችሁ ማድነቅ እፈልጋለሁ። አመሰግናለሁ።
በእርግዝና ጊዜ የሚከለከሉ ምግቦችን ጨምሮ ሴቶችና ልጃገረዶች ላይ የምግብ ልዩነት ማድረግ ጎጂ ባህል ከመሆኑም በላይ ለሕፃናት ሞት መንስኤ ከሚሆኑ ምክንያቶች ውስጥ ይጠቀሳል። በመሆኑም የምግብ አለመመጣጠንን ችግር ዑደት በመስበር ጤናማ ትውልድ እንዲፈጠር ለማድረግ የታዳጊ ወጣት ሴቶችን አመጋገብ ለማስተካከል ሁላችንም የድርሻችንን እንወጣ። የወጣቶችና ስፖርት ሚኒስቴር የኢትዮጵያ እናቶች ቀን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ በየቤታችሁ ሆናችሁም ይህንን የቴሌቪዥን ፕሮግራም የምትከታተሉ፣ እንግዲህ ማያሾ መቃ ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ያዘጋጀው ይህንን ይመስል ነበር። አርአያነት ያላቸው በርካታ እናቶችን አይተናል። በየዓመቱ ቢያንስ አንድ ቀን እናቶችን ለማመስገን ጊዜ እንስጥ። እናቶችን እናመስግን ስንል ደግሞ ለእናቶች ከሀገራችን እድገት ጋር ሊመጥን የሚችል የተመቸ ሁኔታ ለመፍጠርም በመንግስትም በግል ድርጅቶችም የተቻለውን ያክል እንስራ። ጆሴፍ ኬኔዲ ያሉት የሚባል ነገር አለ። በዋይት ሀውስ ጀርባ በአትክልት መትከያው ጋር እየተዘዋወሩ እንትን ሲሉ ሲጎበኙ አንድ ዛፍ ሊተከል ተቀምጧል። እዛ አትክልተኛውን "ይሄ ዛፍ ምን አይነት ዛፍ ነው?" አለ። "ይሄማ እንደዚህ ትልቅ የሚሆን ነው" አላቸው። ለመሆኑ እንደዚህ ትልቅ ለመሆን ምን ያክል ዓመት ይፈጅበታል አሉ። አይ ነገ ልተክለው አዘጋጅቸው ነው። እንደዚህ ትልቅ ዛፍ ለመሆን እንኳ አንድ 50 ዓመት ይፈጅበታል አላቸው። ኧረ እባክህ አሉት። አዎ፣ እንግዳው ዛሬ ትከለው፣ አንድም ቀን ቢሆን አይሄድልኝ አሉ። ዛሬ ተክለነዋል የእናቶችን ቀን። በክብር እንግድነት የተገኛችሁም በታዳሚነት የተገኛችሁም ሁሉ እጅግ በጣም እናመሰግናለን። መልካም ምሽት።
ወጣቶች መወሰንና መታቀብን አስቀድመን ኮንደምን ሁልጊዜ በጥንቃቄና በአግባቡ በመጠቀም ራሳችንን ከኤችአይቪ፣ ከአባላዘር በሽታዎችና ካልተፈለገ እርግዝና እንከላከል። የወጣቶችና ስፖርት ሚኒስቴር የኢትዮጵያ እናቶች ቀን የክብር ስፖንሰር።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
የእናቱ ውለታዋን ባሳወዳለሁ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች